ጤና ይስጥልን ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ እንደምን ቆይታችኋል? የዕለቱን መረጃ ወደ እናንተ ለማድረስ ቀርበናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን ቆዩ። ክቡራትና ክቡራን የቻናላችን ቤተሰቦች፣ በዚህ ሰዓት ወደ እናንተ ከምናደርሳችሁ መረጃዎች መካከል በቅድሚያም የቤንሻንጉል ጉሙዝ ክልል የመተከል ዞን 12ኛ ክፍል ተፈታኞችና ከተለያዩ አካባቢ ወደ እንጅባራ ከተማ እየገቡ የ12ኛ ክፍል ተፈታኝ ተማሪዎች በጥሩ ሁኔታ ላይ እንደሚገኙና ምንም የሚያሰጋ ነገር እንደሌለ ተገለጸም። እንጅባራ ዩኒቨርሲቲ የአሁኑን ጨምሮ ከዚህ በፊት በተለያዩ ዓመታት የ12ኛ ክፍል ተፈታኞችን በጥሩ ሁኔታ በማስፈተን ያስተናገደ ሲሆን አሁን ደግሞ በዘንድሮ ዓመት የሚፈተኑ የ12ኛ ክፍል ተማሪዎች መግባታቸው ተረጋግጧል። በዚህ ጉዳይ ዙሪያም የምናስደምጣችሁ መረጃ ይኖረናል። በሌላ መረጃም ጠቅላይ ሚኒስትር ዶክተር አብይ አህመድ ለይፋዊ ጉብኝት ሱዳን መግባታቸው ተሰምቷል። ጠቅላይ ሚኒስትሩ በሱዳን ቆይታው ምን አይነት ጉዳዮችን ሊያነሱ ይችላሉ? ዋናው እዛ የተገኙበት ምክንያትስ ምንድን ነው? የሚለውንና ተያያዥ ጉዳዮችን የምናስደምጣችሁ ነው የሚሆነው። ጠቅላይ ሚኒስትር ዶክተር አብይ አህመድ ለበርካታ ወራት በጦርነት ስትናጥ ወደ ቆየችው ሱዳን ያመሩበትና በሱዳን የሚያደርጉትን ቆይታም እናስደምጣችኋለን። ወደ ውጭ መረጃ ደግሞ ስንሸጋገር ፕሬዚዳንት ባይደንን ቃለ መጠይቅ ያደረገችው ጋዜጠኛ ከስራ መባረሯ ተገለጸም። ፕሬዚዳንት ባይደን ባለፈው ሳምንት በተደረገው የፕሬዚዳንትነት ክርክር ላይ ያልተገባ ነገር በመናገራቸው በርካቶች ሲዘባበቱባቸው ነበር። ፕሬዚዳንት ባይደን በንግግራቸው ወቅት እኔ ሴት ነኝ ያለ ሲሆን ከዚህ በፊትም በሕፃንነቱ ለፕሬዚዳንትነት እንደተመረጠ ያወራው ነገር በርካቶቹ የጤና ሁኔታውን እንዲጠራጠር አድርጓቸዋል። ከዚህ ጋር ተያይዞ ታዲያ የተፈጠረው ምንድን ነው የሚለውንም ዝርዝር መረጃውን ወደ እናንተ እናደርሳለን። ክቡራትና ክቡራን የቻናላችን ቤተሰቦች፣ እነዚህንና መሰል አጫጭር መረጃዎቹን እስከ ፍጻሜ ቆይታችሁ ተከታተሉን። ለቻናላችን አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። አዳዲስና ትኩስ መረጃዎቹን በየዕለቱ ማግኘት ትችላላችሁ። ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩ። በቀጥታ ወደ መረጃው። ከቀናት በፊት ተማሪዎቹን ልዩ በሆነ መልኩ ያስመረቀው እንጅባራ ዩኒቨርሲቲ አሁን ደግሞ ከተለያየ ቦታ የመጡ የ12ኛ ክፍል ተፈታኝ ተማሪዎችን ተቀብሎ እያስተናገደ መሆኑ ተገልጿል። ሁሌ በተደጋጋሚ ስሙ በመልካም ነገር፣ በጽዳቱ፣ በውበቱ፣ በትምህርት ጥራቱ፣ በቁም ነገሩ የሚነሳው በአገዋዊ ጥበብ የተካነው እንጅባራ ዩኒቨርሲቲ በጥቂት ዓመቱ ከአንጋፋ ዩኒቨርሲቲዎች ተርታ መሰለፍ መቻሉ እጅግ አስደሳች ከመሆኑም በላይ የሚያኮራ ነው። አሁን ላይ እንጅባራ ዩኒቨርሲቲ የገቡ 12ኛ ክፍል ተፈታኝ ተማሪዎች በግቢ ውበት ተማርከው በአረንጓዴነቱ ተደምመው ነፍሳቸው ሐሴት እያደረገች ትገኛለች። ይህንንም ያረጋገጠው የቤንሻንጉል ጉሙዝ ክልል ትምህርት ቢሮ በእንጅባራ ዩኒቨርሲቲ የመተከል ዞን 12ኛ ክፍል ተፈታኝ ተማሪዎች ቆይታቸው በጥሩ ሁኔታ ላይ እንደሚገኝ የክልሉን ትምህርት ቢሮ ዋቢ አድርጎ ዘግቧል። ለተፈታኝ ተማሪዎች መልካም ፈተና እየተመኘን በዚህ ዙሪያ አዳዲስ መረጃዎች ሲኖሩን ተከታትለን ለማድረስ ቁርጠኞች መሆናችንን ማሳወቅ እንወዳለን። በሌላ መረጃም ጠቅላይ ሚኒስትር አብይ አህመድ ለይፋዊ ጉብኝት ፖርት ሱዳን ገቡም። ጠቅላይ ሚኒስትር አብይ አህመድ በሱዳን ሰላም ለማምጣት የሚደረገውን ጥረት ለማገዝ ለይፋዊ ጉብኝት የሱዳን የወደብ ከተማ ወደሆነችው ፖርት ሱዳን መግባታቸው ተዘገበ። የጠቅላይ ሚኒስትር አብይ አህመድ ጽሕፈት ቤት እንዳለው ጉዞው ለሱዳን መረጋጋት የሚያከናውኑት ጥረት ቀጣይ እርምጃ ነው ሲል ገልጿል። ጠቅላይ ሚኒስትር አብይ ወደ ሱዳን ያቀኑት በእርስ በእርስ ጦርነት ለምትታመሰው ሀገር ሁሉን አቀፍ ፖለቲካዊ መፍትሄ ለማበጀት አዲስ አበባ ላይ ነገ ሐምሌ 3 2016 ዓ.ም ፖለቲካዊ ውይይት በታቀደበት ወቅት ነው። ሁለቱን ተፋላሚ ወገኖች ወደ ሰላም እንዲመጡ ያለመው የአዲስ አበባ ውይይት ለ5 ቀናት እንደሚቆይ የአፍሪካ ህብረት የሰላምና የጸጥታ ምክር ቤት ሰኔ 14 2016 ዓ.ም ባወጣው መግለጫ አስታውሷል። የሱዳን ዜና ወኪል ሱና ጠቅላይ ሚኒስትሩ ዛሬ ማክሰኞ ሐምሌ 2 2016 ዓ.ም ፖርት ሱዳን አየር ማረፊያ ሲደርሱ የሱዳን ሉዓላዊ የሽግግር ምክር ቤት ሊቀመንበርና የሱዳን ጦር ኃይሎች ጠቅላይ አዛዥ የሆኑት ሌተናንት ጀኔራል አብደልፈታህ አልቡርሃንና ሌሎች ባለስልጣናት አቀባበል አድርገውላቸዋል። የጠቅላይ ሚኒስትር አብይ አህመድ በፖርት ሱዳን የሚያደርጉት ጉብኝት ሱዳን ወደ እርስ በርስ ጦርነት ከገባች በኋላ በአንድ ሀገር መሪ የተደረገ ይፋዊ ጉብኝት ነው ተብሏል። ጠቅላይ ሚኒስትሩ በቆይታቸው ከጀኔራል አልቡርሃን ጋር ውይይት እንደሚያደርጉም ባለስልጣናት ተናግረዋል። የጠቅላይ ሚኒስትሩ ውይይት ነገ ረቡዕ ከሚጀምረው የአዲስ አበባ ውይይት ጋር ግንኙነት ይኑረው የተባለ ነገር የለም። የአፍሪካ ህብረት ኮሚሽን ሊቀመንበር ከሱዳን የአፍሪካ ህብረት ከፍተኛ ፓናልና ከኢጋድ ጋር በመተባበር በሱዳን ያለውን ደም አፋሳሽ ጦርነት ለመቋጨት ህገ መንግስታዊ ዲሞክራሲያዊ ስርዓትን ወደ ነበረበት ለመመለስና ህዝብ መራሽ መፍትሄ ለማግኘት ይህ ውይይት ትኩረት እንደሚያደርግ የምክር ቤቱ መግለጫ አስታውቋል። ከአዲስ አበባው ቀደም ብሎም በግብጽ መዲና ካይሮ ውስጥ እንደ የአፍሪካ ህብረት በመግለጫው አትቷል። ምክር ቤቱ ጎረቤት ሀገራቱ ከአፍሪካ ህብረትና ከኢጋድ ጋር በመሆን በሱዳን የተጀመረውን ሰላም የማምጣት ጥረት ላይ ያላቸው አስተዋጽኦ ምስጋናውን ገልጿል። የአፍሪካ ህብረት ሊቀመንበር በኡጋንዳው ፕሬዝዳንት ሙሴቬኒ የሚመራ ኮሚቴ በማቋቋም አጠር ባለ ጊዜ የሱዳን ጦርና በፈጥኖ ደራሽ ኃይሎች መሪዎች መካከል የሚደረጉ ውይይቶችን እንዲያመቻች ተልዕኮ እንደተሰጣቸው መግለጫው አክሏል። ምክር ቤቱ በወታደራዊና የገንዘብ ድጋፍ በማድረግ ጦርነቱን እያባባሱ ያሉ የውጭ ተዋናዮች ከተግባራቸው ይቆጠቡ ብሏል። በሙሴቬኒ የሚመራው ይህ ኮሚቴ ከአፍሪካ ህብረት ኮሚሽንና ከአፍሪካ የመረጃና ደህንነት አገልግሎት CISS ጋር በመተባበር ተፋላሚ ወገኖቹን በወታደራዊ፣ በገንዘብና በፖለቲካዊ የሚደግፉ የውጭ አካላትን የመለየት ኃላፊነት ተሰጥቶታል ተብሏል። ባለፈው ዓመት ሚያዝያ ወር ላይ በጄኔራል አልቡርሃን በሚመራው በሱዳን ጦር ሰራዊትና በጄኔራል ዳጋሎ በሚመራው በፈጥኖ ደራሽ ኃይሉ መካከል በተቀሰቀሰው የእርስ በርስ ጦርነት ምክንያት ሱዳን ቀውስ ውስጥ ትገኛለች። አሁን ጠቅላይ ሚኒስትር አብይ የሱዳን ጦር ኃይሎች ጠቅላይ አዛዥ አልቡርሃን ጊዜያዊ መቀመጫ ወደሆነችው ፖርት ሱዳን የሚያደርጉት ጉብኝት ዋነኛ ዓላማው ምን እንደሆነ በይፋ አልተገለጸም። ኢትዮጵያና ሱዳን በአዋሳኝ ድንበራቸው ላይ የይገባኛል ውዝግብና በህዳሴ ግድብ ግንባታ ዙሪያ አለመግባባት ያላቸው ሲሆን በሱዳን የእርስ በርስ ጦርነት ከተቀሰቀሰ በኋላ ግን ጉዳዩ እምብዛም ተነስቶ አያውቅም። ኢትዮጵያም በተለያዩ አጋጣሚዎች በሱዳን ጦርነት ውስጥ ከየትኛውም ኃይል ጋር እንደማትወግን ስትገልጽ ቆይታለች። ባለፈው ሳምንትም ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ባደረጉት ንግግር ከሁለቱም ተፋላሚ ኃይሎች 100% ገለልተኛ አቋም ይዘን ሁለቱንም ወደ ሰላም እንዲመጡ ስንሰራ ቆይተናል። አሁንም የምንሰራው በዚያው መንገድ ነው ብለው ነበር። ከአንድ ዓመት በላይ በዘለቀው የሱዳን የእርስ በርስ ጦርነት እየተፋለሙ ያሉት የሱዳን ጦርና የፈጥኖ ደራሽ ኃይል አገሪቱን ለሰብአዊ ቀውስና እልቂት እየዳረጓት ይገኛሉ። ጦሩ የፈጥኖ ደራሽ ኃይሉ በሚቆጣጠራቸው ስፍራዎች ላይ ምግብና ሰብአዊ እርዳታ እንዳይደርስም አድርጓል። የፈጥኖ ደራሽ ኃይል በከፍተኛ ምዝበራ ላይ በመሳተፍ እየተወቀሰ ሲሆን 2 ሚሊዮን ነዋሪዎች ያሉባትን አልፋሽርን ከአንድ ወር በላይ በከበባ ውስጥ አስገብቷታል። 5 ሚሊዮን የሚሆኑ ህጻናት የተፈናቀሉባት ሱዳን ከዓለም ከፍተኛውን አሃዝ የያዘች ሲሆን ይህም የአገሪቱን የወደፊት ዕጣ ፈንታ አጣብቂኝ ውስጥ ይከተዋል ተብሏል። የውጭ መረጃም። ፕሬዚዳንት ባይደንን ቃለ መጠይቅ ያደረገችው ጋዜጠኛ ከስራ ተባረረች። ጋዜጠኛዋ ከስራ የተባረረችው ፕሬዚዳንት ባይደንን እንድትጠይቅ ከተሰጣት ጥያቄ ውጪ ጠይቃለች በሚል ነው። ፕሬዚዳንት ባይደን በቃለ መጠይቁ ወቅት እኔ በጥቁር ፕሬዚዳንት ስር ምክትል ሁኜ ያገለገልኩ የመጀመሪያዋ ሴት ነኝ ማለታቸው ይታወሳል። የአሜሪካ ፕሬዚዳንት ጆ ባይደን ከሰሞኑ በፊላዴልፊያ ግዛት ከሚሰራጨው ጥቁሮች ሬዲዮ ጋር ቃለመጠይቅ አድርገው ነበር። የፕሬዚዳንት ባይደን ምርጫ ቅስቀሳ ቡድን ከቃለመጠይቁ በፊት ከሬዲዮው ጋር ባደረገው ድርድር ለፕሬዚዳንት ባይደን የሚቀርቡላቸው ጥያቄዎች እንዲላኩለት አድርጎ ነበር። ፕሬዚዳንት ባይደንም ከራዲዮ ጣቢያው ጋር በሚኖራቸው ቃለመጠይቅ ጥያቄዎቹን ተቀብለው ዝግጅት አድርገው እንደነበርም ተገልጿል። ሎፉን ሳንደርስ የተባለችው የሬዲዮ ጣቢያው ጋዜጠኛም ለፕሬዚዳንት ባይደን ቃለመጠይቁን እንድታካሂድ ቀጠሮ ይያዛል። ይሁንና ጋዜጠኛዋ ሬዲዮ ጣቢያው ከፕሬዚዳንት ባይደን ቡድን ጋር በተስማሙት መሰረት የተሰጣትን ጥያቄ ከመጠየቅ ይልቅ የራሷን ጥያቄዎች ጠይቃለች ተብሏል። በዚህም ምክንያት ፕሬዚዳንት ባይደን ያልተገቡና ዝግጁነት ያልተደረገባቸው ምላሾቹን በመመለሳቸው ፓርቲያቸውና ራሳቸው ፕሬዚዳንቱ መሳለቂያ እንደሆኑ ሲኤንኤን ዘግቧል። በዚህም ምክንያት ውርድ የተሰኘው የጥቁሮች ሬዲዮ ጣቢያ ጋዜጠኛዋን ከስራ እንዳሰናበታት አስታውቋል። ፕሬዚዳንት ባይደን በቃለ መጠይቁ ወቅት እኔ በጥቁር ፕሬዚዳንት ስር ምክትል ሁኜ ያገለገልኩ የመጀመሪያዋ ሴት ነኝ ሲሉም ተናግረዋል። እንዲሁም ፕሬዚዳንት ባይደን አክለውም በዴላዌር ግዛት ውስጥ በልጅነቴ ሙሉ ለሙሉ ድምፅ ያገኘሁ ብቸኛው ፕሬዚዳንት ነኝ ሲሉም በቃለ መጠይቁ ወቅት መናገራቸውን ተከትሎ በፕሬዝዳንቱ የአእምሮ ጤና ላይ ተጨማሪ መጠራጠሮች እንዲነሱ ምክንያት ሆኗል ሲል የዘገበው ቢቢሲ ነው። ክቡራትና ክቡራን የአገው ሚዲያ ቤተሰቦች፣ ለሰዓቱ የያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ለቻናላችን አዲስ ከሆናችሁና ዛሬ ገና ይህንን ቻናል የምትመለከቱ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። አዳዲስና ትኩስ መረጃዎቹን በየዕለቱ ማግኘት ትችላላችሁ። ቪዲዮውን like በማድረግና ሀሳብ አስተያየቶቻችሁን comment ላይ በመጻፍም አብሮነታችሁን አሳዩ። በቀጣይ መረጃ በሌላ ቪዲዮ ተመልሰን እስክንገናኝ በያላችሁበት መልካም ቀን፣ መልካም ጊዜ ተመኘን።